ምንጭ እስከ አዲስ አበባ በእግር ነው የመጀመሪያ ጊዜ አዲስ አበባ፣ ከአርባ ምንጭ እስከ አዲስ አበባ በእግር ነው የገባሁት ማለት ነው። እኔ ከእግዚአብሔር ጋር እደባደባለሁ። አንተ ከእግዚአብሔር ጋር ተደባድበህ ታውቃለህ? ከእግዚአብሔር ጋር ይሁን ና እግዚአብሔር ወንድ ከሆንክ ብዬ፣ እግዚአብሔር ወንድ ከሆንክ ጌታ ሆይ እንደዚህ በቃ thank you፣ ወድሃለሁ፣ አከብራለሁ ብዬ ስግደን ሰጥቼ፣ አምልኮ ሰጥቼ ተንበርክኬ ለእግዚአብሔር ስተኛ አንድ ጥሩ ህልም የራሱ አይቼ አላውቅም። በቃ አሁን ለመድኩ። ስለለመድኩ ሁሉ ጊዜ በቃ አሁን እግዚአብሔር ካልተናገረ ሁሉ ጊዜ ወደ ድብድብ ውስጥ ነው የሚገባው። በዛ የኔ ህይወት ለእግዚአብሔር ተመችቷል። Like ያድርጓል እግዚአብሔር። የኔ ጌታ ምስክሬ ነው። በቃ ተመችቶቷል እግዚአብሔር። እስካሁን በዚህ ምድር ላይ ከሐዋርያው እስራኤል ዳንሳ በላይ አይን የተከፈተ ነቢይ አለ ብዬ አላስብም። ለኔ ማለት ነው። ለኔ ግን እግዚአብሔር ከሱ ራሱ ሰውሮታል። የኔ ነገር ሙሉ በሙሉ ማለት ነው።
መጽሐፍ ቅዱስን በመብላት እውቀቱን አውቃለሁ ብለህ ነው ወይስ ደግሞ የተለየ መጽሐፍ ቅዱስ ብላ የሚባል የሚል ትንቢት ተነግሮሃል?
እኔ አጠቃላ ከዘፍጥረት እስከ ራእይ አምስት መጽሐፍ ቅዱስ በልቻለሁ። እንደ ምግብ ነው፣ በቃ እንደዚህ እየቀደድኩ ነው የምበላው። ስለዚህ አሁን ይሄ መልእክት ለኢትዮጵያ ላይ የሚመለከቱ ሁሉ ለእስራኤል ዳንሳ share አድርጋችሁ ቶሎ አድርሱልኝ። እግዚአብሔር እንደዚህ ብሎኛል። አሁን እስራኤል እንደዚህ ሆኖ ከሞተ ገሃነም እሳት፣ ጥልቅ እሳት እንደሚገባ ነው እግዚአብሔር የተናገረኝ። ይኸው አለ እንደዚህ በቃ ቦክስ እኮ ነው እንደዚህ የለህም እግዚአብሔር አንተ እንደዚህ ቷ ቷ አድርገህ መሬት ላይ ኳ ኳ ኳ ኳ ኳ እንደዚህ አድርገህ ማለት ነው። ከዛ እንደዚህ ቦክስ አድርገህ ይኸው ግድግዳ ጋር እንደዚህ በቃ ጌታ ምስክሬ እንደ ሰው ነው የሚደባደበው።